የድሬ ሮቃ አጠቃላይ አንደኛ ደረጃ ሙሉ ሳይክል ትምህርት ቤት ነው። ይህን ትምህርት ቤት እንግዲህ እንደምታዩት ይሄ የሀገር ሸክሙ የታሪክ ጉድፉ ጁንታው ገብቶ ትውልድ እንዳይነቃ፣ ትውልድ እንዳይማር፣ ትውልድ እንዳይሰለጥን በዚህ መልኩ የድሬ ሮቃ ማህበረሰብ የሆነውን የልጆቻችንን መቅረጫ የሆነውን በዚህ መልኩ ነው እንግዲህ በምታዩት መልኩ አውድሞት የሄደው። ይኸው እዚህ መስታወቶቹም አልፎ እንደምታዩት ይሄ በዚህ መልኩ ነው በቃ ወደ ሄደውና ድሬ ሮቃ ትምህርት ቤት አብሻሽ ድሬ ሮቃ ትምህርት ቤት እንግዲህ እንትን አላስገባም። በዚህ መልኩ ነው ያወደሙት። ይሄ የድሬ ሮቃ ትምህርት ቤት ነው። ቅድም ማብራሪያውን ሁላችሁ ማየታችሁታል። በዚህ መልኩ ማለት ነው የድሬ ሮቃ ማህበረሰብ እንዳይማር፣ እንዳይነቃ፣ አማራ አንገቱን እንዲደፋ፣ ትውልድ እንዳይቀረጽ library ውን ሁሉ በዚህ መልኩ ነው አውድመውት የሄዱት። እነዚህ የሀገር ሸክሞች፣ የታሪክ ጉድፎች ፕሪንተሩን በዚህ መልኩ ነው የገደሉት። ይህ እንደምታዩት በሙሉ በቃ ምንም አይነት ጥቅም የሚሰጥ እንትን አይደለም። እና ናስኪ መሐመድ እዚህ ጋር ይሄ ምን ነበር? ይሄ ቦታ ቤተ መጽሐፍቱ ነበር ይሄ።
አዎ።
ስለዚህ በቃ የቤተ መጽሐፍቱን ንብረቶች በሙሉ በዚህ መልኩ ነው አውድመዋቸው የሄዱት ማለት ነው።
በሙሉ ወድመዋል።
ይህን የምታዩ ወንድሞች ይህ ቦታ ድሬ ሮቃ ነው። የድሬ ሮቃ ማህበረሰብ ለሀገር ያበረከተውን አስተዋጽኦ ማንም አላደረገውም። ቤቶቻቸውን፣ ከብቶቻቸውን፣ ወንድሞቻቸውን በሙሉ ሰውተው ማለት ነው ለሀገር ዘብ ቆመው 6 ወር ሙሉ ሲታኮሱ የኖሩ ማህበረሰብ ናቸው። ስለዚህ ለዚህ ደግሞ ዋጋቸውን እንከፍላቸዋለን ብለው የእብድ ስራ ሰርተው እንደዚህ በዚህ መልኩ ነው በሚያስጠላ መልኩ አውድመው የሄዱት። የሁላችንም ኃላፊነት ይህን ትምህርት ቤት መልሶ በማቋቋም።
ይህን ማብራሪያ የሚሰጡን የቀበሌው የጀነራል ሀሰን ምክትልና የትምህርት ቤቱ አባል የሆኑት እስኪ የሚሰጡን ማብራሪያ እንከታተልና እናዳምጣቸው።
ሰው
እስኪ በደንብ በጥሞና እንከታተላቸው።
ያጠፋው አለ፣ ያጠፋው ጥፋት ብዙ አለ። ከዛም በመቀጠል እሳቸውም ይህን ቀበሌቱን ለማጥፋትና ቀበሌቱን ለአንድ ነገር ስለፈለጉት በሙሉ የምታየው ነው። መስታወት የሚባል ነገር የለም። ለቅጦ መስታወቱ ወድሟል። ውስጥ ያለው መጽሐፍም ሆነ ወንበር የለም፣ ወድሟል። እንግዲህ ይሄ የበላይ አካል አውቆት ለቀጣይ ምን ይሆን የሚለውን ነው እንጂ ለአሁኑ እንደተበላሸ ነው የምናየው።
ስለዚህ አሁን ከሌላው ማህበረሰብ ወይም ከመንግስት አሁን የሚጠበቀው ነገር ምንድን ነው? ጁንታው የዚህ ማህበረሰብ ልጆች እንዳይማሩ፣ ትምህርት አልባ እንዲሆኑ ሆን ብሎ የሰራው ነገር ስለሆነ፣ ስለዚህ መንግስትና ደግሞ ማህበረሰብ ደግሞ ይሄን ትምህርት ቤት በማቋቋም ረገድ እንደው ምን ይጠበቅበታል ብሎ ያስባሉ?
እንግዲህ አሁን በኋላ መንግስት ይህን ያህል እንቅስቃሴ አድርጎ እንትን አለ። በእኛ ቀበሌ ላይ ምናልባት ጉልበት ነው እንጂ ቢገኝ ጉልበት ነው እንጂ ሌላ ነገር በገንዘብ ትምህርት ቤቱ ግዳፍ የምናደርገው አይኖርም። ለምን ስለወደመ ገንዘባችን ስላለ ያን ታችኛውን ያንን ይኸው የምታየው ያንን በህዝብ ተሳትፎ ነው የተሰራው ወደፊት ማለት ነው። አሁን በህዝብ ተሳትፎ እዚህ እንዲህ ያለ ገዙነ ብንል እኛም ሰው እየጠየቅን ስለሆነ አንድም ስለማይገኝ መንግስት አካል መጥቶ ከገባ የኛ የሚጠበቅብን የጉልበት ስራ ልናግዝ እንችላል። ያውም ሰዋችን ተረጋግቶ በቀበሌው ገባ የጉልበት ግዣኝ እንዲሁ እንጂ ሌላው ነገር በእኛ የሚነካና በእኛ የሚጠበቅ አይደለም።
ስለዚህ አሁን ውጭ ያለው ሌላው ማህበረሰብ ይህን ትምህርት ቤት ተባብሮ ተጋግዞ እንዲሰራው፣ እንዲታደገው፣ እንዲያድሰው በዚህ አጋጣሚ እኛም ጥሪያችንን እናስተላልፋለን። ምክንያቱም ይህ ማህበረሰብ ለሀገር ያበረከተው አስተዋጽኦ ይህ ነው የሚባል አይደለም። 6 ወር ሙሉ የተዋጋ ማህበረሰብ ነው። ስለዚህ እዚህ ማህበረሰብ ልጆች ተረጋግተው ትምህርታቸውን በሰላም እንዲማሩ የሁሉም የበኩሉን አስተዋጽኦ እንዲያደርግና ይህን ትምህርት ቤት መልሶ እንዲያቋቁመው ጥሪያችንን እናስተላልፋለን። ይህ የምትመለከቱት በድሬ ሮቃ የኢትዮ ቴሌኮም መሰረተ ልማት የሆነውን ጁንታው ሲወጣ በዚህ መልኩ ነው በዲሽቃ መቶት የሄደው፣ አውድሞት የሄደው። ይህም ደግሞ ያደረጉበት ይኸው እንግዲህ እንደምትመለከቱት የድሬ ሮቃ ማህበረሰብ እንዳይጠቀም፣ ምንም አይነት የኔትወርክም ሆነ የምን አገልግሎት እንዳያገኝ እነዚህ የኢትዮ ቴሌኮም መሰረተ ልማቶችን በዚህ መልኩ በዲሽቃና በከባድ መሳሪያ ነው አውድመዋቸው የሄዱት። ያው እንደምታዩት ትልቁም ዓላማቸው እነ ጄኔራል ሀሰን ከረሙ እና ልጆቻቸው ለሀገር የከፈሉት መስዋዕትነት ጁንታውን እንዳያልፍና ስራ እንዳይሰራ ስላደረጉት እየጠቆሙ እያሉ ብዙ ስራዎችን ሰርተዋል። ከዚህም ውስጥ አንዱ ይህ እንደምታዩት የኢትዮ ቴሌኮም መሰረተ ልማት በዚህ መልኩ ነው ያወደሙት። ይህ ብቻ አይደለም፣ በጣም ብዙ tower ኡም ላይ ያሉትን አንቴናዎችን መተዋቸዋል የሚል መረጃ ነው ያለኝ። በተጨማሪ ኬብሎቹንም በዚህ መልኩ ነው ያወደሟቸው። ያው የ IF ኬብሉን በዚህ መልኩ ይኸው እንደዚህ ነው በቃ ቆራርጠው ወጥረውት የሄዱትና ይሄ ደግሞ እነዚህ ቡድኖች ጸረ ሀገር ጸረ ሕዝብ መሆናቸውን የሚያሳይ ነውና ሌሎች መረጃዎችንም እናጋራቸዋል።